ይህ የህዝቦችን ግንኙነት ለማጠናከር ከሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎችና ታዋቂ ግለሰቦች የተውጣጣ ኮሚቴ በአማራና በኦሮሚያ ክልል የመማር ማስተማር ሂደት ተስተጓጉሎባቸው በነበሩ የከፍተኛ ትምህርት ተቋማት ተማሪዎች ስለ ሰላም ሲሉ ወደ ትምህርት ገበታቸው እንዲመለሱ የተቋቋመ ነው።
ከትምህርት ገበታችሁ ያልተገኛችሁ የከፍተኛ ትምህርት ተማሪዎች ጊዜያችሁን በአግባቡ መጠቀም ይኖርባችኋል። በሌላው ጭንቅላት በጭራሽ ከእውቀትና ከጥበብ በስተቀር በስሜት አይነዳም። ስለዚህ ወደ ትምህርት ገበታችሁ እንድትመለሱ የሀገር ሽማግሌዎች በየዩኒቨርሲቲው እየመጡ እናንተን ለማወያየት እና ትምህርታችሁም ቀጣይነት እንዲኖረው ለማድረግ ዝግጁ መሆናቸውን ገልጸውልናል።
በከፍተኛ የትምህርት ተቋማት ሰላማዊ የመማር ማስተማር ሂደት እንዲፈጠርም ሁሉም የበኩሉን እንዲወጣም ተጠይቋል።
Wanni alaamaan isaa ijoollee teenya warra baratu.
የእኛ ሀሳብ ተማሪዎች ሀገራቸውን እንዲያሳድጉ ነው። ልጆች ለትምህርታቸው ካላሰቡና ዓላማቸውን ከሳቱ እንዴት ሀገር መቀየር ይቻላል? ለዚህም አስተማሪዎችና ተማሪዎች ትኩረታቸውን ትምህርት ላይ ብቻ ማድረግ አለባቸው። ተማሪዎች ወደ ትምህርት ቤት ተመለሱ። ለዚህም ሁላችንም ኃላፊነት አለብን።
ተማሪዎች የፖለቲከኞች መጠቀሚያ እንዳይሆኑም መጠንቀቅ እንዳለባቸው ተነግሯል።
የዩኒቨርሲቲውን ቦታ የተፈለገበት ከተለያዩ ብሔሮች፣ ከተለያዩ ሃይማኖት የተውጣጡ ንጹህ አንጎላቸው ገና ክፍት የሆነ ለመማር የመጡትን ወጣቶች አንጎላቸውን ለመበጥበጥና ለማሸበር አገሪቷ ላይ የነሱ መሸበር የእናቶች፣ የአባቶች፣ የሌላው ህብረተሰብ መሸበርን ስለሚፈጥር ምናልባት የመጨረሻው ጥሪያቸው ሊሆን ይችላል።
ዛሬ ብዙ ፖለቲሸኞችና ሚዲያዎች አክቲቪስቶች ነን የሚሉ የጥላቻ ዘር፣ የጥላቻ መርዝ ይነዛሉ። እናንተም በዚሁ ተመርዛችሁ ነው። ያሳዝናል እዚህ የደረሳችሁት። ግን ኃላፊነቱ እናንተ ነው።
በእውቀት የበለጸገ አምራች ዜጋ እንዲወጣባቸው የሚጠበቁት የከፍተኛ ትምህርት ተቋማቱ ዛሬ ላይ እንዴት በዘርና ሃይማኖት ተለያይተው ወደ እኩይ ተግባር ገቡ ሲሉም ይጠይቃሉ የኮሚቴ አባላቱ።
ሃይማኖታችንስ? ስለዚህ እኔ ለዩኒቨርሲቲ ተማሪዎች ጥሪ አደርጋለሁ። ምን ነካን? ምንድን ነው የሆንነው? ተማሪዎች ምን ነካችሁ? እዛ ውስጥ መሽጋችሁም ደግሞ የተለያየ ነገር የምታደርጉ ጀግንነት እኮ አይደለም ይሄ። ይሄ እኮ ጀግንነት አይደለም። ይሄ ፈሪነት ነው። እንዴት እዚህ ጋር ሊደረስ ቻለ ብዬ መጠየቅ እና መለመንም እፈልጋለሁ። እባካችሁን ወደ ትምህርታችሁ ተመለሱ።
የሰላም ኮሚቴው ከሁለቱ ክልሎች የተውጣጡ 400 አባላት ሲኖሩት በቀጣይም የመማር ማስተማር ሂደት ተስተጓጉሎባቸው በነበሩ የሁለቱ ክልሎች የትምህርት ተቋማት በመጓዝ እንደሚመክሩም ተነግሯል።